ቅዱስ ሚካኤል የታየው አስደናቂ ነገር።
ሚካኤል ሚካኤል ኦ መተርብን ካህና።
ያዳነኝ መልአክ ሕይወቴን የጻፈ፣ በክንፎቹ ጥላ እኔን ያሳረፈ፣ በልቤ ሰሌዳ ስሙን አትም ያለው በሄድኩ
ህዳር 12 ለምን ይከበራል?
አምላክ አሜን። ህዳር 12 ቅዱስ ሚካኤል ሊቀ መላእክት። እንኳን ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ሚካኤል ማለት መኑ ከመ እግዚአብሔር እንደ
መንግስተ ሰማያት ማለት ምን ማለት ነው?
አሳየን እስኪ መንግስተ ሰማያትን፣ መንግስተ እግዚአብሔርን አሳየን። ገነትም መንግስተ ሰማያትም ሲኦልም ገሃነምም ያሉት እዚህ ነው። ወይ ሱሪ መልበሳቸውን አይተው ወይ ደግሞ ሱሪ በመልበሳቸው እየተሳቀቁ ከቤተ ክርስቲያን እንደራቁ ይኖራሉ። እንዲህ አይነት ሰዎች በጣም ብዙ ናቸው።
ቅዳሴ መጽሐፍ ቅዱስ ነውን? መጽሐፍ ቅዱሳዊ ነውን?
ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ፣
በግብጽ የታየው ኦርቶዶክሳዊነት በህዳር ሚካኤል። የተወዳችሁ ቤተሰቦቻችን በዛሬ መረጃዎች በስፋት የምንመለከተው ጉዳይ ነው። መረጃውን share፣ like በማድረግ ጀምሩልን። እንኳን ለታላቁ መልአክ ለመጋቤ ብሉይ ለርኅሩኅ አባት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በስደቱ ዓለም ያላችሁ፣ ባህር ተሻግራችሁ፣ ድንበር አቋርጣችሁ፣ ወንዙን አልፋችሁ በስራ መስክ ያላችሁ ነጋዴዎችም እንዲሁም በስራም ዓለም ያላችሁ ተማሪዎችም ጭምር፣ በሆስፒታል አልጋ ተኝታችሁ፣ በጎዳና ላይ ያላችሁ፣ በምርኮ በሐዘን በመሪር እንባም በእስር ላይ የምትገኙ እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ለማለት ወዳለሁ። የተወዳጁ ሰዎቻችን ከቅድስት አርሴማ ጋር በተገናኘ የደስታ መረጃዎችን እያስደመጥን እንገኛለን። ታዲያ በቅርብ የምናሰማችሁ መረጃዎች አሉን። እርዳታችሁ ድጋፋችሁ እንዳይቋረጥ ለማለት ወዳለሁ። ወደ ቪዲዮዎቹ አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ህዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላቸው የሰዎች እንዴት ቆያቸው? ከቅዱስ ሚካኤል ጋር የተገናኘ ነው መረጃ የምናቀርብላችሁ። እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት ወዳለሁ። ኦ ሚካኤል
ሚካኤል ሚካኤል ኦ መተርብን ካህነ አርያም ትሰመይ ዘሱራፌል ዘምሩ ሳርዮስ ወዘምሩ ላሎን ጊዜ ጸዋይናከ ቅረበነ በምሕረት ወሳይ ሰአለነ ሚካኤል።
ያዳነኝ መልአክ ሕይወቴን የጻፈ፣ በክንፎቹ ጥላ እኔን ያሳረፈ፣ በልቤ ሰሌዳ ስሙን አትም ያለው፣ በሄድኩበት ሁሉ ሚካኤል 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 እላለሁ። አባቴ።
ለያዕቆብ ነገድ ለእስራኤል ጠባቂያቸው ነህ መልአከ ኃይል ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረትን።
የካው ሚካኤል የኛ አባት፣ ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ እጃችሁን እንዳንሞት ፈጥነ ተራዳን አጽናን በእውነት። ነጸብራቃዊ ተክህኖ ልብስ ሐመልማለወ አይኑ ዘርግብ ፍቅርን አድለን ምሕረትን ጎላው ሚካኤል የኛ አባት፣ ሰላም አድለን ምሕረትን አዲሱ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል ሊቀ እህቶች እጃችሁን ለመላኩ ለገናናው መልአክ ለቅዱስ ሚካኤል። በታቦቱ ፊት እሰግዳለሁኝ፣ በስዕሉ ፊት እሰግዳለሁኝ። ፈጥና አረጋጋኝ አለው በለኝ ሚካኤል፣ ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ ወንድሞች እጃችሁን ከፍ አድርጋችሁ ለቅዱስ ሚካኤል ለፈጥኖ ደራሹ። እንደ እሳት ይነዳል እንደ ነበልባል፣ እንደ እሳት ይነዳል እንደ ነበልባል፣ የመላእክት አለቃ ቅዱስ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል እኛ ሰላም አድለን ቅዱስ ሚካኤል የኛ አባት። ኦ ሚካኤል እልልልልል። እስቲ ብቻችሁን ቸኩላችሁ በኃጢአት እንዳንወድቅ ፈጥነህ ተራዳን አጽናን በእውነት። እንደ እሳት ይነዳል እንደ ነበልባል፣ እንደ እሳት ይነዳል እንደ ነበልባል፣ ግሸን ላይም ያለው ቅዱስ ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት። እልልልል ኦ ሚካኤል፣ ሚካኤል ሊቀ መላእክት እጃችሁን ምስጋና።
በድጋሚ የቅዱስ ሚካኤል በረከት ከሁላችን ጋር ይሁን ለማለት ወዳለሁ። ለምንድን ነው ህዳር 12 የቅዱስ ሚካኤል በዓለ ክብር የሚከበረው?
2 ቅዱስ ሚካኤል ሊቀ መላእክት። እንኳን ለቅዱስ ሚካኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ሚካኤል በስም ተለይቶ መጠቀስ የጀመረው በመጽሐፈ ዳንኤል ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ውስጥ ነው። በመጽሐፈ ሄኖክም ለበርካታ ጊዜያት ተጠቅሷል። ከዚህ ሌላ በብሉይ ኪዳን አዋልድ መጻሕፍት በኪዳነ አብርሃም ውስጥም ተጠቅሶ ይገኛል። ቅዱስ ሚካኤል በየዘመኑ እየተገለጠ ከእግዚአብሔር ተልኮ ታላላቅ አባቶችን ረድቷል። እንደ ቅዱሳን አባቶቻችን አስተምህሮ ህዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቱ ከተማ በሚኖሩት ኃይላትና በአስሩ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። እግዚአብሔር ሳጥናኤልን በትዕቢቱ ምክንያት ከስልጣኑ ገፎ ወደ ምድር ሲጥለው ቅዱስ ሚካኤል በእርሱ ቦታ በአስሩ ከተማ በመቶውም ነገደ መላእክት ላይ ተሹሟል። ይህን ሁለተኛውን ሹመት ያገኘው በሚያዝያ 2 እንደሆነ አክሲማሮስ በሚባለው የቤተ ክርስቲያናችን መጽሐፍ ላይ ሰፍሮ እናገኛለን። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ ነገር ግን የእግዚአብሔር ሕዝብ በሆኑት ላይም ጭምር ነው። እንዲሁም ይህ ዕለት ቅዱስ ሚካኤል ሕዝበ እስራኤልን ከግብጽ ምድር ጀምሮ ከነዓን እስኪገቡ ድረስ እየመራ እየጠበቀ አብሯቸው በመጓዝ ምድረ ርስት እንዲገቡ ያደረገበት መታሰቢያ ነው። በዚሁ ዕለት በመጽሐፈ ኢያሱ ምዕራፍ 5 ከቁጥር 13 በተጠቀሰው መሰረት ቅዱስ ሚካኤል የተመዘዘ ሰይፍ በመያዝ በምድርና በሰማይ መካከል ቆሞ ለኢያሱ ተገልጦለታል። ኢያሱም አይቶ ሰግዶለታል። በእርሱ ላይ እንዲህ ይላል፣ ሁልጊዜ ከእግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው። የነዌ ልጅ ኢያሱ በንጉሥ የጦር ቤት ወዳጅ አምሳል ክቡር ገናና ሆኖ ያየው ይህ ሚካኤል ነው። ባየውም ጊዜ ከግርማው የተነሳ ደነገጠ። በግንባሩም ከምድር ላይ ወድቆ ሰገደለት። ጌታዬ ሆይ ከሰማይ ሰራዊት ወገን አንዱ ካለቆች አንዱ ነኝ ብሎ ቅዱስ ሚካኤል መለሰለት። የቅዱስ ሚካኤል አለቅነት በሐዲስ ኪዳንም እንደሚቀጥል ይህ ነቢይ በትንቢቱ በዚያ ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ ሚካኤል ይነሳል፣ ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 በማለት ተናግሮታል። ስለዚህም ቅዱስ ሚካኤል እኛን ከሰይጣን አሽከላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛ ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ነንና። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን መላእክት እኛን እንደሚጠብቁና እንደሚራዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስተምረን ከእነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ብሎናል። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ በቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለ እኛ በእግዚአብሔር ፊት ይበልጥ አይቆም? የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። እንዴትስ በተሰጠው ስልጣንና ኃይል አይረዳን? መዝሙር 33 ከቁጥር 7። እርሱ ስለ ሕዝብህ ልጆች የሚቆመው መባሉም እኛን በጸሎቱና በተራዳይነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚራዳን የሚያሳይ ኃይለ ቃል ነው። ተራዳዩ መልአክ ሊቀ መላእክት ቅዱስ ሚካኤል ሕዝበ እስራኤልን ከግብጽ ባርነት እየመራ ወደ ከነዓን እንዳስገባቸው በስደት በባዕድ ሀገር የሚሰቃዩትን ወገኖቻችንን እየመራ ወደ ሀገራችን ያስገባልን፣ ጥላ ከለላ ሆኖ ይጠብቅልን። እኛንም ዛሬ ከተያዝንበት የመለያየትና የመከፋፈል ባርነት ወደ አንድነት፣ ወደ ሰላም፣ ወደ ፍቅርና ዘላለማዊ ሕይወትን ወደምንወርስበት ወደ ንስሐ ሕይወት ይምራን። የቅዱስ ሚካኤል አማላጅነቱና ጥበቃው አይለየን። አሜን። ወስብሐት።
ኅዳር 12 ቀን የገናናው መልአክ የሊቀ መላእክት የቅዱስ ሚካኤልን ዓመታዊ ክብረ በዓል ስናክብር ዝም ብለን በዘፈቃዴንን ዓመታዊ ክብረ በዓሉን ስለምን እንደምናከብር ሳናውቅ ዝም ብለን ከማክበር ይልቅ አውቀን በዓሉ ምን እንደተደረገበት፣ ስለምን በዛ ቀን እንደተሰባሰብን፣ ስለምን በምን ምክንያት ያንን በዓል ልናከብር እንደሆነ አውቀን እናከብር ዘንድ እያሰብን ምን የተደረገበት ዕለት እንደሆነ እያሰብን እናከብር ዘንድ በረከትን እናገኝበት ዘንድ ማወቅ ያስፈልጋልና ይህንን አስተምሮ ቀደም ብለን ተማምረናል ማለት ነው። ዕለቱን ሁላችሁም ላልሰሙት በማሰማት፣ ያልተማራችሁ የተማራችሁ ላልተማሩ በማስተማር ክብረ በዓሉን ስለምን እንደምናከብር ሁሉም አውቆ ይህንን የሊቀ መላእክት ቅዱስ ሚካኤልን ዓመታዊ ክብረ በዓል አክብረን በረከት ረድኤትን እናገኝበት ዘንድ ነው ማለት ነው። ስለዚህ ወደ ዛሬው ትምህርታችን ስንገባ ኅዳር 12 ቀን የገናናው መልአክ የሊቀ መላእክት የቅዱስ ሚካኤል ዓመታዊ ክብረ በዓል በታላቅ ድምቀት ቤተክርስቲያናችን ታከብረዋለች። ይህ ደግሞ ምን የተደረገበት ዕለት ነው? ስለምንድን ነው የምናከብረው ስንል ዘርዘር አድርገን እንመለከታለን። ዋና ዋና ነጥቦቹን እናንሳና ከዛ በኋላ ደግሞ ወደ ዘርዘር አድርገን ወደ መማማሩ እንሄዳለን ማለት ነው። በዚህ ቀን ስለምንድን ነው የሊቀ መላእክት ቅዱስ ሚካኤልን ዓመታዊ ክብረ በዓል የምናከብረው ስንል በዚህ ቀን የምናከብረው በዓለ ሲመቱ ለቅዱስ ሚካኤል ነው። ኅዳር 12 ቀን በዚህች ዕለት መልአኩ ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ዕለት ነው። አስተውሎ የእግዚአብሔር ቤተሰቦች፣ ኅዳር 12 የመላእክት አለቃ ሆኖ የተሾመበት ዕለት ነው። ገናናው መልአክ ቅዱስ ሚካኤል ማለት ነው። እንደዚሁም ደግሞ በዚህ ዕለት ለምንድን ነው የምናከብረው ስንል ቅዱስ ዱራታኦስ ቴዎብለት ወይም ደግሞ ቴዎብስታ ቤት የተገለጠበትና ቤታቸውን የባረከበት ዕለት ነው። ቅዱስ ሚካኤል ዱራታውስና ቴዎብስታ ቤት ተገኝቶ ቤታቸውን ባርኳል። ይህንንም ደግሞ እንመለከታለን እንዴት እንደባረከላቸው። እንዲሁም ደግሞ በዚህ ቀን ስለምንድን ነው የምናከብረው የገናናው መልአክ ቅዱስ ሚካኤል ዓመታዊ ክብረ በዓል ስንል የመላእክት አለቃ ቅዱስ ሚካኤል በባህር ሲጓዙ የተጨነቁትን የተራዳበትም ዕለት ነው። አስተውሉ። በብዙ ምክንያት ነው ኅዳር 12 ቀን የገናናው መልአክ ቅዱስ ሚካኤልን ዓመታዊ ክብረ በዓል የምናከብረው ማለት ነው። በተጨማሪም ደግሞ ስለምንድን ነው የምናከብረው ስንል እስራኤልን ከግብፅ እየመራ ወደ ሀገራቸው ያስገባበት ዕለት የሚታሰብበት ዕለት ነው። የሚታሰብበት ዕለት ነው። አስተውሉ የእግዚአብሔር ቤተሰብ። ስለዚህ በእነዚህ ምክንያቶች የተነሳ ህዳር 12 ቀን የገናናው መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል እናከብራለን ማለት ነው። አሁን ደግሞ ስለምን እንደምናከብር ከተመለከትን በዓለ ሲመቱ ስንልን ምን ማለታችን ነው? እንደዚሁም ደግሞ ቴዎብስታና ዱራታዎስ ቤት ተገኝቶ ቤታቸው
በእውነት የቅዱስ ሚካኤል በረከት በሁላችን ላይ ትሁን። በድጋሚ እስኪ እናስደምጣቸው። ከዛ በፊት በግብፅ የነበረውን የዛሬ 3 ዓመት አካባቢ ይመስለኛል ህዳር 12 ላይ የነበረውን በዓል አከባበር ላሳያቸው በጥቂት እስኪ።
መኑ ከመ አምላክ፣ ማን እንደ እግዚአብሔር ማለት ነው። ይህ መልአክ ለእኛ ለኢትዮጵያውያን በተለይ ለተቸገሩት፣ ለተዳደፉት፣ በኃጢአት አሽክላ ለወደቁት፣ በሆስፒታል አልጋ ለተኙት፣ በስደት ላይ ላሉት ወንድሞቻችን፣ እናት አባቶች፣ ሕፃናት ሁሉም የሚደርስ ነው። ሚካኤል ሚካኤል ካልን ለሁላችንም ይደርሳል። እሱ ሰማዕታቱን፣ እሱ ጻድቃን መነኮሳት መናንያኑን የታደገ እንግዲህ 10 ነገደ መላእክት አሉ። የመጀመሪያው አጋኢስት ይባላል። ሳጥናኤል ነበረ። ቅሩብ እግዚአብሔር የሚል ስም ትርጓሜ ነበረው። ኋላ ግን ወድቆ ሰይጣን ተብሏል። ወይም ከይሲ የሚያስት፣ በወንድሞች መካከል ጥል የሚዘራ ተብሏል እና በአጋኢስት ቦታ ቅዱስ ሚካኤል ተተክቷል። አንድም የኃይላት አለቃ ነው እና በዓለ ሲመቱ የሚከበርበት የሚከብርበት ነው። የዚህ መልአክ ልጆች ስላደረገን እግዚአብሔር የተመሰገነ ይሁን። እንግዲህ በስርዓተ ቅዳሴ ነው ማህሌቱ አለ፣ ስርዓተ ቅዳሴ ይከብራልና ቅዳሴ እንዳው መጽሐፍ ቅዱስ አይደለም የሚሉ አካላት ይኖራሉ። ሲል እነሱ መልስ እንስጥ።
ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቻቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገን ያልኳችሁ? አረ ቶሎ በሉ። ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሔ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ ሁለተኛ ምን ያልነው ያላችሁት? ቆረሰ። ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ? ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? በሉ እንጂ። ናኩቶ ለእግዚአብሔር ቅድሳቶ ነሲያነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠህን ከዚህ ምስጢር እንድንካፈል ያደረከን አምላካችን እናመሰግንሃለን አለ። አራቱም አለ የለም? በደንብ ነው ያለው። ቅዳሴ መጽሐፍ ቅዱስ መሰረትነት አለው ማለት ነው።
ቅዳሴ መጽሐፍ ቅዱሳዊ ነው። ዲያቆን ዘላለም ታዬ ቃለ ሕይወትን ያሰማልን። የመንግስተ ሰማያት ማለት ምን ማለት ነው? መጋቢ ሐዲስ ነቃ ጥበብ ከፍ ያለው
አሳየን እስኪ መንግስተ ሰማያትን፣ መንግስተ እግዚአብሔርን አሳየን። ገነትም መንግስተ ሰማያትም ሲኦልም ገሃነምም ያሉት እዚህ ነው። ወይ ሱሪ መልበሳቸውን አይተው ወይ ደግሞ ሱሪ በመልበሳቸው እየተሳቀቁ ከቤተ ክርስቲያን እንደራቁ ይኖራሉ። እንዲህ አይነት ሰዎች በጣም ብዙ ናቸው። መንግስተ ሰማያት የሚለውን ቃል በብሉይ ኪዳን በየትኛውም መዝገበ ቃላት ብትፈልጉ አታገኙ። ንስሐ አባት ያለውም ጓደኛ አድርጎ ከንስሐ አባቱ ጋር ተግባብቶ በዝምድና መኖር እንጂ የሚፈልገው ለነፍስ አባቱ ኃጢአትን መናገር አይፈልግም። ለምንድን ነው ቤተክርስቲያን የማትሄደው ሲባል እኔ በድያለሁ፣ ብዙ ኃጢአት ሰርቻለሁ፣ ስለዚህ የእግዚአብሔር ፊት ማየት አልችልም ይላል። የእግዚአብሔር ፊት የሚያስፈልገን ኃጢአት ስለሰራ ማንም ስለ መንግስተ ሰማያት መናገር የሚችል የለም። እዚያ የሴቶቹ በር በዚህ የወንዶቹ በር በዚህ የሚል ህንፃ ቤተ መቅደስ እዛ አታገኝም። እኛና እና አቡነ ገብረ መንፈስ ቅዱስ ቅድስናን የጀመርንበት ሰዓት ተመሳሳይ። መቼ ነው ቅድስና የሚጀምረው? እሳት የሚጀምረው መቼ ነው ካላችሁ ልክ
ኃጢአት ስለሰራው የእግዚአብሔር ፊት አልቀርብም እንላለን። የእግዚአብሔር ፊት የሚያስፈልገው ኃጢአት ስለሰራን ነው ብሏል አባታችን መምህራችን። በጣም አስገራሚ እይታ ነው። አልተረዳሁትም በዚህ angle፣ እናንተ እንደተረዳ ምን ያህል እንደተረዳችሁ አልገባኝም፣ ግን እጅግ የሚያስደንቅ ነው። በድጋሚ የቅዱስ ሚካኤል በረከት ከሁላችን ጋር ትሆን። የሄሮድስ ተንኮል መምህር ጳውሎስ።
እኔና እናንተ ስንት ዕዳ አለብን መሰላችሁ ክርስቲያኖች? ማነው ውዳሴ ማርያም ደግሞ ከቤቱ የሚወጣ? ንግሥቶ ያንቺ የክርስቶስ እናት ነሽ ብሎ አመስግኖ የሚወጣ ማን ነው? የእግዚአብሔርን እናት የሚያከብር ማን ነው? ከእኔና ከእናንተ መሃል ፊታችንን ታጥበን እየሮጥን እንወጣለን። እድሜያችን አብሮን ይሮጣል። ሳንደሰት ወደ መቃብር እንወርዳለን። መድኃኔዓለም ልብ ይስጠን ለሁላችንም። እኛ በራሳችን ኖረን አናውቅም። ረጅም ሰዓት ቁጭ ብለን ስለ ሰው ነው የምናስበው። የኛ ከቆሸሸብን ቆይቷል። ከኛ ከተበላሸብን ቆይቷል። የምንሰዋው መስዋዕት እንዳጣን ቆይተናል። መንፈሳዊ ቸልተኝነታችን በዝቷል። ምጽዋት ብንሰጥ ለጉራ፣ ጸሎት ብንጸልይ የውሸት ወይንም እንደ ሰው እንዲያየን፣ ብንሳለም ስጋዊ፣ ጉባኤ ብንሰማ መሄጃ አጥተን እዚህ ስንደርስ ደግሞ ሂድ ሂድ ይለናል። እንደው የት ልሂድ ነው መሄጃ አጣሁ፣ እንደምንም ቤተክርስቲያን ልሂድ ብለህ ትመጣለህ። ቁጭ ብለህ ትምህርቱ ወደ ልብ መግባት ሲጀምር ውጣ ውጣ ይልሃል ሰይጣኑ። አሃ እንዴ ስራ አስፈትቼው ከተማ እየዋልኩት እንደገና እዚሁ ሊማረክብኝ ነው ይላል። ምንም ጉዳይ የለም። ተነስተህ እንዲህ ብለህ ተነስተህ ትሄዳለህ። ምንም እኮ የለም። ከበሯ ስትወጣ መሄጃ ይጠፋል። ብዙ ጊዜ እንደዚህ እኮ ነው የምንሆነው። ጉባኤ ላይ እንቀመጣለን። ምን ከመሰለ ጉባኤ ላይ ቆንጥጦ አፈናጥሮ ያስነሳል። ተሳልመህ ትሄዳለህ። እኔ ልሄድ ነው፣ አንተ ብቻህንም እንድትሄድ አያደርግህም። ከጎን ያለውን ጓደኛ ነው ልሄድ ነው፣ ልሄድ ነው፣ ልሄድ ነው፣ ልሄድ ነው ያስብልሃል። የበለጠ አገኛለሁ ብሎ የነበረውን አጣ። አያችሁ፣ እግዚአብሔርን አለው አለ አዳም። ስለዚህ መፈንቅለ መንግስት ለማከናወን የሄደበት መንገድ 5500 ዘመን ዋጋ አስከፈለው። ሰው ከእግዚአብሔር ለመለየት ደቂቃ ይበቃዋል። በለስ መብላት፣ ከሰይጣን ጋር ያደረጉት ውይይት በቂ ነበር ራቆታቸውን ለመሆን። አያችሁ፣ የደቂቃ ኃጢአት ጠባሳው ለዘመናት አይሽርም። ተመለሱና በሕይወት ኖሮ የሚለው ቃል ይሄ ነው። ምን አደረገች እመቤታችን ጌታን ከመውለዷ በቀር? ብፅዕት ይሉኛል ትውልድ አለች። ከዚህ ሌላ ምን ተናገረች ስለ ራሷ? እርሱ ግን እናታችሁ ናት ብሎ በመስቀሉ ስር ሰጠን። የግብፅን በረሃ ያቋረጠችው በጀርባዋ ተሸክማ እርሷ ናት። በእኔ ምክንያት ካገኙሽ ሐዘኖች ማናቸው ይበልጣሉ ብሎ ቢጠይቃት አምስት ሐዘናት ጠቅሳለች። ስደቷን ግን አልጠቀሰችም። የእናትነት ግዴታዋ አድርጋ ያዘችው። አያችሁ፣ አሁን ከኦርቶዶክስ ተዋሕዶ ጋር የሚታገሉ ሰዎች ብዙ ናቸው። ጊዜ ሰጠን ብለው፣ አቅም ሰጠን ብለው፣ ለጊዜው audience አገኘን ብለው፣ ፊታቸውን አሳምረው፣ ጺማቸውን ተቀባብተው ትንሿ screen ላይ ብቅ ብለው እንደ ልባቸው የሚያቀርሹ ሰዎች አሉ። የሉም ግን እንደ ጠዋት ጤዛ ይረግፋሉ። 14 እልፍ ሕፃናት በገሊላና በአካባቢው ተገደሉ። 144 ሺህ ሕፃናት። እነዚህን ሁሉ ልጆች የገደለው ከነሱ መካከል አድጎ ወንበሬን ይቀማኛል ብሎ ነው። ገና እኮ እሱ አይኖርም። ስንት ዓመት እንደሚኖር እኮ አያውቅም። ሳድግ ስልጣኔን ይወስዳል ብሎ ሕፃን መግደል ምን ያህል ሰይጣንነት እንደሆነ አስቡት። የህይወት ውሃ ጥማት የህይወትን ኑሮ ሁሉ ያዛንፋል። የህይወትን ውሃ ማጣት፣ የቃለ እግዚአብሔር እጥረት ሁሉ ኖሯቸው ባዶ ውሃ ውሃ የሚል ህይወት የሚኖሩ ሰዎች አሉ። ጣዕምና የሌለው ህይወት፣ እርባና ቢስ የሆነ የዚህ ዓለም ኑሮ ምኑም አያስደስት። ቢኖርህም ባይኖርም ያው ነው። ትልቁ እርካታ እግዚአብሔርን መያዝ ነው። የረካ ሰው ብትፈልጉ አታገኙም ዞራችሁ። የተደሰተ የሚመስል አስመሳይ ሰው ይኖራል እንጂ ዓለም ላይ ደስተኛ ሰው የለም። ሰው በስጋዊ ስግብግብነት ሲሮጥ መንፈሳዊ ጸጋውን ያጣል። መንፈሳዊ ጸጋ ማጣት ደግሞ የሰውነትን ወዝ ይበላል፣ ጉልበት ይበዘብዛል፣ መስዋዕታችንን ሰባራ ያደርገዋል። ስለዚህ ክርስቲያኖች እርምጃችን መንፈሳዊ፣ ዕውቀታችን ለዘላለማዊ ክብር የሚያበቃ ይሁን። የምናወራው ሳይሆን የምንኖረው ክርስትና ይኑረን። አቡነ ዘበሰማያትን በሐሳብ ሳይናውዝ፣ ልቡ ሳይሰረቅበት፣ መንፈሱ ሳይረበሽበት ጸንቶ የጸለየ ማን ነው ከእኔና ከእናንተ መሃል? ብትን ይላል ሐሳባችን። አባታችን ሆይ ረጅም እኮ ሆኖብን ያውቃል ብዙ ጊዜ። እቺ የምንጸልያት ጸሎት ረዝማብን ታውቃለች። ሰይጣን ይህንን ያክል በዓለም ውስጥ ይቆጣጠረናል። ዘመን ሲያልፍ ደግሞ እንደ ሸንኮራ አላምጦ ይተፋናል። ስለዚህ የዓለም ጥያቄ ይሄ ነው። ሁልጊዜ ይጠይቃል፣ በመልስ ግን አይረካም። የሚጠይቀው ተጠያቂውን ለማሳፈር ነው። ቤተክርስቲያን ግን አፍራ አታውቅም። ብዙ ይነሳል። እዛ ቤት ረጅሙ ስራቸው እኛን መስደብ ነው። አውደ ምሕረታቸውን የተሰጣቸውን አትሮንስ ወይንም በእነሱ ቋንቋ ፑልፒት የሚጠቀሙበት እኛን በመስደብ ነው። እኛ ግን ክርስቶስን በማምለክ እንጠቀምበታለን። ማን ይመስገን? ክብርና ምስጋና ለስም አጠራሩ ይሁን መድኃኒታችን ኢየሱስ ክርስቶስ። ሀገርሽ ገሊላ ነው፣ በረሃ አይደለም፣ ግብፅ አይደለም። ስለ ሀገር ሲነገር የብሔርተኝነት ቋንቋ አይደለም። ይሄ ቋንቋ ገሊላ የተወለደችበት ምድር ነው ሲል ግብፅን በረሃ ስለሆነ አማኒ በሌለበት በረሃ፣ እነ ኮቲባ ባሉበት በረሃ፣ ክፉዎች ወንበዴዎች ባሉበት በረሃ፣ ጨካኝ ሕዝብ ባለበት በረሃ ምን ትሰሪያለሽ? የሚያምኑሽ፣ የሚያመሰግኑሽ፣ የሚያከብሩሽ ባሉበት ግቢ። ብዙ ወንድሞች በማህበራዊ ሚዲያ ይለፋሉ መልስ ለመመለስ ከመናፍቃን ጋር ሲከራከሩ። እኛም ስንጀምር እንደዚህ ነበር። ይገርማቸዋል። ገበያ ላይ ቁጭ ብለን እንከራከር ነበር። ትምህርት ቤት ውስጥ high school እኔ ረጅሙ የረፍት ጊዜያችን በዚህ ዙሪያ ነበር የሚያልፈው። እንደው መቼም የምንመልሰው መልስ ለቤተ ክርስቲያኗ ክብር ይግባትና አሳማኝ መልሶችን እንመልሳለን። ምን ተብሎ ያልቃል? ሁል ጊዜ በኦርቶዶክስ አሸናፊነት ክርክሩ ይጠናቀቃል። ግን የተመለሰ ሰው አናገኝም። ምክንያቱም የሚጠይቁት ለመመለስ አይደለም። እነዚህን ሁሉ ቆጥራ የዚህ የስደቷን ወራት ግን አልቆጠረችውም። ኃላፊነት ነዋ፣ የእናትነት ኃላፊነት። ይህ ኃላፊነቴ ነው።
ልጄን ይዤ መንከራተቴ፣ አንተን በጀርባዬ መያዜ፣ ጡቴን አጥብቼ ማሳደጌ፣ በየቀኑ እንዲያደርጉብኝ ያልኩ በስጋት በጥንቃቄ ማሳደጓን እንደ ሐዘን አልቆጠረችውም። እናት ናታ፣ የእውነት እናት። ከዚያ ተመለስ፣ ሕፃኑንና እናቱን ይዘህ ወደ ኢየሩሳሌም ተመለስ አለው። በዚች ቀን ህዳር 6 ቁስቋም ዕለት እመቤታችን ቅድስት ድንግል ማርያም በደብረ ቁስቋም ልጇን ይዛ ደረሰች። ሰሎሜና ዮሴፍ አረጋዊ ነበሩ። በኋላ ዘመን ክርስቶስ ከስጋዌ በኋላ የአዲስ ኪዳኗን ቅዳሴ በዚያች ቦታ ላይ ተገኝቶ ቀድሶ ሕዝቡን ባረከበት። ዛሬ ቁስቋም በግብጽ የምትገኝ ታላቋ ቦታ ናት። በዚያች ስፍራ ላይ ሄዶ ተሳልሞ ክርስቶስ የረገጠውን ስፍራ እመቤታችን
የመጨረሻችንን እናድርግ። ይህንን አስደናቂ መልእክት እንከታተልና በአመሻሽ ደግሞ በተለያዩ የሀገራችን ክፍሎች የቅዱስ ሚካኤል በዓለ ክብር እንዴት ተከብሮ አለፈ የሚለውን በቪዲዮ ደግሞ የምናስደግፍ ይሆናል ማለት ነው። እስኪ ይህንን አስደናቂውን ትምህርት ተከታትለን እንመለስ።
ሕዝቡንም ልጆቼ ይላል እኮ ካህን፣ ነቢይም ልጆቼ ይላል። ነቢየ ልዑል ዳዊት ልጆቼ ሆይ ሕጌን አድምጡ። አንድም በእግዚአብሔር መናገር ነው። እግዚአብሔር ልጆቼ ይለናል። ግን ልጆቹ ነን ሆነን ተገኝተናል። ሕጉን እንሰማለን። አንተ ሕጌን ከረሳህ ልጆችህን እረሳለሁ። ጠበቃው ጥብቅናውን ሲያወጣ መሐላ ነበረው እኮ ድሮ። ዛሬ ከሁለቱም ፊት ንጹሖችን አይመለከትም የምናገረው። ከሁለቱም ከዛም ከዚህ የሚቀበልና መሀል ገብቶ ነገሩን ያበላሻል። ገንዘብ ወዳየለበት በዚህን ይህን ብታደርግ ትረታዋለህ የሚል ነገር ለዛ ለጠላት ያቀብላል። ከሁለቱ ተቀብሎ መሐላውን አፍርሶ ዘሩ ነው የሚጠፋው። እናት አባትን በድንግልና አክብሮ ጫማ ስሞ በወግ ታጭቶ በክብር እናት አባት ሳያሰናበት ድንግልናን እንደጠበቁ መዳር ክብር ነውር ሆኗል ዛሬ። ካልጠገቡ ልዝፈን አለ እንዴ? ላመንዝር አለ እንዴ? ከጥጋባችን የተነሳ እምንሰራው ጠፍቶብን ጥጋብ በአናቱ የፈላበት አይደለም እንዴ? ከሴቱ አልፎ ግብረ ሰዶምን የሚፈጽመው። ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ስገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ወዲያ ምን አለ ብለው አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ሕሊና ይዘህ እንዳታድግ። ክፉ መዓትን የሚያመጣ፣ እድሜ የሚያሳጥር፣ ቤትን የሚያፈርስ፣ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። አእምሮ እንደሌለው ሰው ሆኗል። እስመ ለከ ያደገከ ልብከ ወአነሂ ያደጉከ፣ አንተም እውቀትን ጠልተሃል ካህኑን፣ እኔም ካህን እንዳትሆን እጠላሃለሁ። አንድም አምላክህ ተለይቶሃል፣ አንድም አእምሮ ስለተለየህ ካህን እንዳትሆን እጠላሃለሁ፣ ጠልቻለሁ። ወአነሂ ያደጉከ፣ እኔም ካንተ ተለየሁህ። አንድም እኔም ካንተ በረድኤት ተለየሁህ፣ ተለይቻለሁ፣ አእምሮህ ተለይቶሃልና። ወኢትስኡሊተ መስዋዕት ብትሰዋልኝ አልቀበልህም፣ ጸሎት ብትጸልይ አልሰማህም። የእናቴ ልጅ በአሁኑ ሰዓት ያለን ካህናት እኮ ስጋው ደግሞ የሚለወጥልን ካህናት ነው። ይህ ከተጻፈ እሱን ጸሎትህን አልሰማም ካለ ጸሎቱን ካልተቀበለ መስዋዕት ይለወጣል። እግዚአብሔር ይሁነን። ንጹሐን አባቶቼን አይነካም የምናገረው። ጸሎትህን ቢያቀርብ ልዑል እግዚአብሔር እንደማይቀበለው ተናግሮታል። ምክንያቱስ ምን ይሆን? እስመ ረሳእከ ሕገ አምላኩ አነሂ ረስዖሙ ለደቂቅከ፣ አንተ ሕጌን እንደረሳህ አንድም የአምላክህን ሕግ ረስተሃልና አንተ ሕጌን እንደረሳህ እኔ ደግሞ ልጆችህን እረሳለሁ።
ይሄ ፍርድ ስለሚመጣብኝ ገብቼበታለሁ። ይሄ ፍርድ ስላስጨነቀኝ በትምህርቱ ገባሁበት። ያዝ የእናቴ ልጅ ልጆች ተረስቶ ከልጅ በላይ ስጦታ የለም። ሕዝቡንም ልጆቼ ይላል እኮ ካህን፣ ነቢይም ልጆቼ ይላል። ነቢየ ልዑል ዳዊት ልጆቼ ሆይ ሕጌን አድምጡ፣ አንድም በእግዚአብሔር መናገር ነው። እግዚአብሔር ልጆቼ ይለናል። ግን ልጆቹ ነን ሆነን ተገኝተናል። ሕጉን እንሰማለን። አንተ ሕጌን ከረሳህ ልጆችህን እረሳለሁ። አንድም የፈጣሪህን የልዑል እግዚአብሔርን ሕግ ረስተሃልና እኔ አምላክህ እኔ ፈጣሪህ ተለየሁህ፣ ተለይቼሃለሁ። አንድም የፈጣሪህን የአምላክህን ሕግ ረስተሃልና ልጆችህን እረሳለሁ። አስተውሉ። አንድም የፈጣሪህን የአምላክህን ሕግ እንደዘነጋህ አንተንም ልጆችህንም እዘነጋለሁ። አንተም ሕጌን እንደዘነጋህ እኔም ደግሞ ሁለመናህን እዘነጋለሁ። 7 ቁጥር በከመ ብዝሆሙ ከማሁ አበሱ ሊተ፣ እነርሱም ልጆችህ እንደ ብዛታቸው መጠን ኃጢአት ሰሩብኝ። አንድም የወለድካቸው ልጆችህ እንደ ብዛታቸው መጠን በደሉኝ፣ አሳዘኑኝ። ሰው ሲበዛ ኃጢአት ይበዛልና አሕዛብ ቁጥራቸው ብዙ ነው። በዚህ ምክንያት የሚሰሩት ኃጢአትና ግፍ ምድርን ያስጨንቃል። ጉቦ ግብረ አሕዛብ ነው። ወሬስዮ ሐሳረ ለክብሮሙ፣ እኔም የልጆችህን ክብራቸውን ወደ ነውር እለውጠዋለሁ። ድንግልና እኮ ክብር ነው። እናት አባትን በድንግልና አክብሮ ጫማ ስሞ በወግ ታጭቶ በክብር እናት አባት ሳያሰናበት ድንግልናን እንደጠበቁ መዳር ክብር ነው። ነውር ሆኗል ዛሬ። ይኸው አሳልፎ ሰጠ፣ ረሳን። ይኸው ስለ ድንግልና ማን ያወራል ዛሬ? ወገኔ ያዙ። ክብራቸውን ወደ ነውር እለውጠዋለሁ፣ እኔም የሰጠኋቸውን ክብራቸውን በሐሳር እለውጠዋለሁ። አንድም ጣዖት ማምለክ ይጀምራሉ፣ ሕሊናቸው ይጠፋል፣ እግዚአብሔር ይርቃል፣ ሕጉን ይዘነጋል። ያመለኩት ጣዖት ደግሞ ፍዳን፣ መከራን፣ ሐሳርን ያመጣባቸዋል። ሰው የልዑል እግዚአብሔርን ሕግ ሲረሳ እውቀት፣ ጥበብ፣ አእምሮ፣ ማስተዋል ይለየዋል። እየዛበረ እድሜውን ይቆጥራል። እየተጨነቀ እድሜውን ይጨርሳል። 8 ቁጥር ወተብልዖሙ ኃጢአቶሙ ለሕዝቤ፣ የሕዝቤ ኃጢአታቸው መብል ሆኗል። ወገኖቼ እስራኤል በእስራኤልኛን መናገር ነው። በልተው ጠጥተው በሰሩት ኃጢአታቸው ምክንያት ቁጣና መቅሰፍት መታ ታጠፋቸዋል። ካልበሉ ካልጠጡ ካልጠገቡ ልዝፈን አለ እንዴ? ላመንዝር አለ እንዴ? ከጥጋባችን የተነሳ እምንሰራው ጠፍቶብን ጥጋብ በአናቱ የፈላበት አይደለም እንዴ? ከሴቱ አልፎ ግብረ ሰዶምን የሚፈጽመው ጥጋቡ በአናቱ የፈላበት እኮ ነው። የሚርበው እንኳን ሊያደርገው አያስበውም። የሕዝቤ የኃጢአታቸው መብል ሆኗል። በልተው ጠጥተው የሚሰሩት ኃጢአት ጥፋትን ያመጣባቸዋል። እየጠጣ እየዘፈነ አይደለም ያሽቃንጠው፣ ጮማ የሚቆርጠው፣ ሴት የሚያማርጠው፣ መጠጥ የሚገለብጠው እስኪገለበጥ ድረስ አስተውሉ። በልተው ጠጥተው በሰሩት በኃጢአታቸው ምክንያት ከእግዚአብሔር ዘንድ ቁጣና መዓት መታ ታጠፋቸዋለች። ሕገ እግዚአብሔርን ረስተው የበሉት የጠጡት ቁጣ መቅሰፍት ሆኖ ያጠፋቸዋል። አባቶቻችን እኮ ስመ እግዚአብሔር ሳይጠሩ ማሳው እርሻው አይጀመርም። ስመ እግዚአብሔር ሳይጠራ ጸሎት ሳይደረግበት አውጥቶ ማሳ ላይ መበተን የለም። አባቴ ያሳዩኝ ነው የምናገረው። ነፍስ አባታቸውን ጠርተው እምዘራው ነው ባርኩልኝ ብለው ዘሩ ተሰፍሮ ተሰፍሮ ይቀመጣል። አባት መጥተው ባርከው ነው የሚዘራው የነበረው። ያን በልተን ነበር ያደግነው። ሌባ አልነበረም። ውሸታም አመንዝራ አልነበረም። ወልዶ የሚክድ አልነበረም። ማህፀን የሚዘጋ አልነበረም። የሚያስጨነግፍ የሚያስወርድ ሰምተን አልነበረም። ጉድ ጉድ እየሰራን ጉድ ጉዱ ገና ይኸው የሕዝቤ በደላቸው ኃጢአታቸው እንደ ብዛታቸው ይኸው መብላቸው የሚያጠፋቸው ሆኗል። እንደ ብዛታቸው መጠን ኃጢአት ሰሩብኝ። ወይነስእዋ ለነፍሶሙ በጌጋዮሙ፣ እስራኤል ልባቸውንም ወደ በደላቸው አድርገዋል። አንድም በልተው ጠጥተው በሰሩት በኃጢአታቸው ምክንያት ሥላሴ ሰውነታቸውን በፍዳ በሞት ይወስዱታል። ይኸውም ኃጢአትን የሚሰሩ ሁሉ በሕይወተ ሥጋቸውም በኋላም በነፍሳቸውም ሞት እንደሚመጣ ልብ ይለዋል። ዛሬ ዘራናት በነፍሳችንም ከሞት በኋላ አዝመራውን የምናጭደው መሆኑን ልብ ይለዋል። አስተውሉ። የሚመጣባቸውን የሞት መቅሰፍት መናገር ነው። 9 ቁጥር ወይከወን በከመ ዝንቱ ሕዝብ ከማሁ ካህን፣ እንደ ሕዝቡ እንዲሁ ሕጉን ረስቷልና ካህኑ ይሆናል። ተው የሚል የለም። ሲበሉ አብሮ፣ ሲጠጡ አብሮ፣ ሲዘፍኑ አብሮ ካህኑ ተደባልቆ ሕጉን ረስቷልና እግዚአብሔር ተለይቷልና። ካህን እኮ ክቡር ነው። ካህን የሿሚውን ክብር መጠበቅ አለበት። ሿሚው እግዚአብሔር ነው። እዚያም ዘው እዚያም ዘው የለም። የሚገባበትም የሚናገረውም የሚለብሰውም የሚወጣበትም ሁሉ የሿሚውን የአምላኩን ክብር የጠበቀ መሆን አለበት። እናቱ ልጅ ፍትሐ ነገሥት መሸታ ቤት የተገኘ ካህን ስልጣኑ ይያዝ ይላል። የት ነው የሚመሽልን? የት ነው የምንውለው? አይ ስምንተኛው ሺ አቤት ቆቦ ያለው መርካቶ፣ ሻሹ ያለው መርካቶ፣ መስቀሉ ያለው መርካቶ፣ ከበሮው መርካቶ፣ በገናው መርካቶ፣ አቤት ጉድ! ካባው ቀሚሱ መርካቶ፣ እነማ ሆይ የመርካቶ ቆብ፣ እነ አባ ሆይ የመርካቶ ቆብ፣ እነ መምህሩ የመርካቶ ሻሽ። እናቴ ልጅ እውነተኞቹ የተዋህዶ ልጆች ልባቸው ነው ሻሹን የጠመጠመው፣ ልባቸው ነው የመነኮሰው ቆቡን ያደረገው። መንኩስና እኮ መላእክትን መሆን ነው። መንኩስና እኮ መላእክትን መሆን ነው። ብፁዕ አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ከአርባዕቱ እንስሳ የሥላሴን ዙፋን የሚያጥን መንኩስና ድንግልና ንጽሕና እኮ ነው። መንኩስናው እኮ ልቡ ቆቡን የጫነው አባቴ ተክለ ሃይማኖት ለ24ቱ ካህናተ ሰማይ ክብር በቅቷል። መንኩስና ይህን ክብር ያስገኛል። መርካቶ እየሸጡ ይቀልዱበታል ቆቡን። ንጹሐን አባቶችን አይነካም። ይኸውልህ ከሚጠጣ ጋር ይጠጣል፣ ከሚዘፍነው ይዘፍናል። ሕጉን ረስቷልና ሕዝቡ የሚሰራውን አብሮ ይሰራል። ሕጉን የረሳ ካህን ተዋይልም ብላኝልኝ። እንደ ሕዝቡ እንዲሁ ካህኑ ይሆናል። ሕገ እግዚአብሔርን ስለረሳ ህዝቡ የሚሆነውን አብሮ እየሆነ ይሰራል። ጨዋው አላዋቂው ሲታበይ አብሮ ይታበያል። ካህኑም ከጨዋው ጋር ይታበያል፣ አብሮ ይሰራል። ተዋይልም አእምሮ ተለይቶታልና። አንድም ጨዋው ትብትብ ምንጣፍ ሲሸከም ካህኑም አብሮ ትብትቡን እናትል አብሮ ይሸከማል። ምንጣፉን አብሮ ይሸከማል፣ አብሮ ይሄዳል። ወትቤቀሎሙ በፍኖቶሙ፣ እነሆ ልጆችህን በመንገዳቸው እበቀላቸዋለሁ። አንድም እነሆ ልጆችህን በስራቸው አላስተማርካቸውምና አብረህ ትብትቡን ተሸክመሃልና ተው አላልክምና ሕጌን አላስተማርክምና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና እነሆ እንደ ልጆችህ በስራቸው ተበቅዬ አጠፋሃለሁ፣ አጠፋቸዋለሁ። ከልጅ መከራ ይሰውረን መድኃኔዓለም ክርስቶስ። አስተምሩ ልጆቻችሁ። የስ ወትፈደዮሙ በከመ ምግባሮሙ፣ ስራቸውን ወደ ራሳቸው እመልሰዋለሁ። ሁሉም የዘራውን ያጭዳል። ልጆችህን እንደ ስራቸው መጠን ለእያንዳንዳቸው ፍዳቸውን እከፍላቸዋለሁ። የሚዘፍኑ መንግሥተ ሰማያት አይወርሱም ይላል። አብረው የሚያጨበጭቡ ይወርሳል ተብሎ አልተጻፈም። መሸታ ሻጭ አይጸድቅም ይላል። የሚጠጡ ይጸድቃል ተብሎ አልተጻፈም። የሚሰክሩ መንግሥተ ሰማያት አይወርሱም ይላል ገላትያ ላይ። አትጠጣ ብለህ ከልክለህ ታውቃለህ? የሚገርመኝ ይህችን ከተማ ስንዞራት ለሁሉ የተመቸች ከተማ በየበረንዳው ዞር ስንል ይታይልኝ እንደሆነ አላቅም፣ ሰውየውና ብርጭቆ እኩል ቁጭ ብለዋል። እኩል ናቸው። ብርጭቆ ከሰውየው ቁመት ጋር እኩል ነው። ሲገለብጥ ያመሻል፣ ተገልብጦ ያድራል። በለው ስም ስናወጣ በለው ብለን የለም እንዴ? በለው ነው እኮ እንግዲህ ህዳ ምን አለ ብለው ነው። አደፍርስ አልከው ደፍርሶ የለም እንዴ? አሸብር አልከው ዓለም ሙሉ ተሸብሮ የለም እንዴ? ናደው አልከው ዓለም ተንዶ የለም እንዴ? ተው የሚል አለ፣ የሚከለክል አለ። ይብላኝላቸው መጠጥ የምትሸጡ ሰዎች ዘር አይወጣልህም፣ አትልፋ። ቢያመነዝር ትዳሩን ቢፈታ የእናቴ ልጅ ያልሆነ ስራ ቢጣጥቶ ሰክሮ ጫቱን በልቶ አለ እንደ ጫት ነግዶ ማትረፍ፣ ጠንባሆ ጫት ነግዶ ሱስነት ያለው ነገሮች አስክረ ወገንህን ናላውን አዙረ የሰው ትዳር እያፈረስ እያበጣበጥ ወንድም እያጋደል ዘር ይወጣል ብለህ መንግሥተ ሰማያት ትወርሳለህ ብለህ ትጠብቃለህ ይላል መጽሐፍ። ትከለክላለህ። አብረህ አይደለም የምትገለብጠው። ጠጣ ሁለቱን አይነሳም ይለይልህ። እዚሁ ያልተጻፈ ነገር የለም። ወጸሐፋችን እንኳን ሰከረ አብዝቶ የሚጠጣ መንግሥተ ሰማያት አይወርስም። ትርጓሜ ጳውሎስ 11ኛው ዕብራውያን ምዕራፍ መውለድ ያልጨረሰ እንኳን መጠጥ የኮመጠጠ እንዳይበላ አፍለኛውን ይብላ ነው የሚለው። ጽንሱ እንዳይበላሽ፣ ማህፀኑ እንዳይበላሽ፣ ደሙ እንዳይበላሽ፣ ዘሩ እንዳይበላሽ፣ ነቀዝ የበላው ክፉ ትውልድ፣ ተምች የበላው ተምች ትውልድ እንዳይወለድ በለው። ማን ይመልሳል ዛሬ? ይታወጅልሃል። ማታ የመጠጡ አይነት የምኑ አይነት ይታወጅልሃል። አዳምጥ። ከገሙ አይቀር ብስብስ፣ ከጠነቡ አይቀር ጥንብት። አንድም ልጆችህን እንደ ስራቸው መጠን ፍዳቸውን እከፍላቸው። ይኸውም የካህኑ ልጆች ማለት ልዑል እግዚአብሔር እንዲጠብቅ አደራ የሰጠውን ሕዝብ ማለት ነው። የካህኑ ልጆች ማለት እንዲጠብቅ፣ እንዲያስተምር፣ ከክፉ መንገድ እንዲመልስ የተሰጠው ሕዝብ ልጆቹ ናቸው። ካህኑ ሕጌን ረስቷል። ሕዝቡን ጨርሶ ሕገ እግዚአብሔርን አለማስተማሩን መናገር፣ ልጆቼን ረስተሃል፣ ሕጌን ረስተሃል፣ አንተንም ልጆችህንም እረሳለሁ። ወዮልን! ይህ አለማስተማሩ ነው። ልጆቼን ረስተሃል ያሰኝ በልጆቹ ላይ ማለት በሕዝቡ ላይ ልዑል እግዚአብሔር እንደ ስራቸው መጠን ፍዳቸውን እከፍላቸዋለሁ፣ በመንገዳቸው እበቀላቸዋለሁ ያሰኘው የካህኑ አለማስተማር ነው። ቁጥር 10 ይበሉ አይጸግቡ፣ ሲበሉ አይጠግቡም። ቀንና ሌሊት አይደለም እንዲህ ምን በለው፣ ሲበሉ አይጠግቡም፣ ይጠጣሉ አይረኩም፣ ሲያመነዝሩ አይወልዱም። ጉድ! በግብረ ሰዶም መውለድ አለ። ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ አምስቱ አውራጃዎች ዘር የማያስገኝ ስራ ወንድ ለወንድ ግብረ ሰዶምን ሰሩባት። እግዚአብሔርን ተገዳደሩ። እስካሁን ድረስ ይህን ግብረ ሰዶም የፈጸሙባት መሬት እግዚአብሔር አምላክ እነሱ ዘር እንደማያስገኝ ዘር የማያስገኝ ስራ እንደሰሩባት እነሱ ይህን ስራ የሰሩባት ሀገር እስካሁን ተተክሎ አይበቅልባትም፣ ዘር ተዘርቶ አይበቅልባትም። ዘር እንዳይገኝባት አድርጎ እግዚአብሔር ከምድረ ገጽ አጠፋት። ዛሬ ሴቱም ዘር የማያስገኝ ስራ እየሰራ ነው ያለው። ያመነዝራሉ፣ ልጆችህ አይበዙም። ኋላ ተጽፏል እኮ ወደን አይደለም ይህንን የምንሰራው። ወዮልሽ ቤተሳይዳ፣ ወዮልሽ ኮራዚ፣ በሰዶምና በገሞራ ላይ ተደርጎ የነበረው ቁጣና መዓት በአንቺ ላይ ተደርጎ ቢሆን ኖሮ ሰዶም ገሞራ ንስሐ በገቡ ነበራ፣ ጻድቃን በተሰኙ ነበራ ሰዶምና ገሞራ። አቤት ይህ የሚያመለክተን በዚህ ዘመን እዚህ ውስጥ ለገቡት ከሰዶምና ከገሞራ ምን ያህል ከባድ መቅሰፍት እንደሚወርድባቸው ያስተምረናል። ስለዚህ ሕግህን ረስተህ ሕጌን ረስተህ ያላስተማርካቸው ልጆችህ ቀንና ሌሊት ያመነዝራሉ፣ አይበዙም። አለ ደግሞ የሚጎርፈው ላስቲክ አለ ደግሞ እንዳይወልዱ የሚያደርግ ቢያመነዝሩ እንዳይበዙ የሚያደርግ በለው እንግዲህ እናቴ ልጅ። ስለዚህ ያመነዝራሉ፣ አይወልዱም፣ ይጠጣሉ፣ አይረኩም። የስ ምን ያልተጻፈ ነገር አለ? የዚህ እናቴ ልጅ ሲበሉ አይጠግቡም። ከላይ የታዘዘው ከላይ የተገለጸው ፍዳና በቀል ሊመጣባቸው ይበላሉ፣ አይጠግቡም። ሊመጣባቸው ቀንና ሌሊት ይጠጣሉ፣ አይረኩም። እንዲሁ አይደለም የሚነጋው? ሲያገላብጥ እያደባለቀ ሲጠጣ፣ ውስኪውን ሲገለብጥ፣ ሴቱን ሲያማርጥ፣ ጮማውን ሲቆርጥ አይደለም የሚያድረው? አንዴ ተቆርጧል። ለነገሩ ሁለቱን አይነሳም። የኔ ጌታ እዚሁ ዳክሮ ይለይለት ለምኑ ብለህ ነው። ከገሙ አይቅር ብስብስ አይደለም የታ አባቱ በለው። ወይዜሙ ወይፈደፍዱንከ ሲያመነዝሩ ይውላሉ፣ ሲያመነዝሩ ያድራሉ፣ አይበዙም። አስተውሎ እሳት አንድ አፍታ አንድም ከብዙ ሴት ይደርሳሉ። የስ አይበዙም። ከብዙ ወንድ ይደርሳሉ፣ አይበዙም። አቤት ጉድ! ያለንባት ጥፋቷ የተደገሰላት ዓለማችን እስቲ አንድ አፍታ አስቧት፣ እባት እስቲ ወይዘሮ አለሚቱ ግብረ ሰዶም የለም፣ በዚህ ይበዛሉ። አንድ አይነት ጾታ የለም፣ ይበዛሉ። ዘር ይገኝበታል፣ እድሜ ይገኛል። አልተማሩም እንዳንል ዲግሪ እንሰማለን። የእኛ አባቶች ድግር ጠርበው መላውን አገሪቱን፣ ወታደሩን፣ መንግስቱን፣ ቤተ መንግስቱን፣ ሰራዊቱን፣ አለቃውን፣ ካህኑን፣ ቤተ መልክናውን፣ ስንዴውን፣ አጃውን፣ ወተቱን፣ ቅቤውን መግበዋል። ድግር ጠርበው ድግር ይዘህ ምን ሰራ? ዶክሬት ነው ወይስ ዶክትሬት? ዶክትሬት ይዘህ ምን አረክለት? ያስተማረህን አይደለም እንዴ ባዶ እግሩን እየጣልከው ወደ ለማ ወደ አማረው ወደ ብልጭልጭ ወደ በዛበት ሀገር የምትፈነጨው?
እግሩን ያስተማረን ድሃ ወገንህን ጠልተህ ከበርክ፣ አለፈልህ፣ ሆነልህ፣ ተሳካልህ። የነጭ ባሪያ ሂድ፣ የሚመለስ የለም። ተስሎ የወጣ ወዮለት። ነግሬሃለሁ እኮ የዛሬ ስንት ዓመት፣ 40 ዓመቴ እኮ ነው አዲስ አበባ ስጮህ። ያዝ የእናቴ ልጅ ዘር ይገኝበታል። እነሆ ከላይ እንደተማርነው እውቀት የላቸውም እንዳንል ዲፕሎም፣ ዲግሪ፣ ማስተርስ፣ ዶክትሬት ሄደው ደግሞ ፕሮፌሰር ነው ፕሮፌሰር አሉ። ፕሮፌሰር ነው የተባለው ፕሮፌሰር ያዘና እዚህ ተደረሰ። ምን አረክለት? እውቀት የላቸውም እንዳንል ይሄ ይሰራል። አልተማሩም እንዳንል ይሄን ያደርጋሉ። ወንጌል አይሰሙም እንዳንል በሞባይሉ፣ በኮምፒውተሩ፣ በቴሌቪዥኑ እነንትናም ቤት እነንትናም እነንቶኔም ሁሉም በየቤታቸው ይዘውታል ወንጌሉን። አላዩትም? ማመንዘር፣ ቅጡ የጠፋ ከስርዓት መውጣት፣ ፍዳ እንዳይመጣ አላዩም። የአዋቂ አጥፊ ንስሐ የለውም። ዕብራውያን 11 አይደለም፣ ዕብራውያን 6 ከ4 እስከ 8 አደራ ብያለሁ። ጥቅሱን ጻፉ። ዕብራውያን 6 ከ4 እስከ 8 የመንፈስ ቅዱስን ጸጋ ቀምሶ ያወቀ ወደ ኋላ ተመልሶ የሳተ በንስሐ ማደስ አይቻልም። አልተማሩም እንዳንል ያውቃሉ። የሚሰሩት ስራ ዘር አያስገኝም፣ እግዚአብሔርን የሚያሳዝን ነው። ስለዚህ እናቴ ልጅ ተፈርዷል፣ ጠብቀው። ስለዚህ ከላይ እንደተማርነው ወይመስሉ ሕዝቤ ከመ አልቦ፣ አዎ ከመ ዘአልቦ ልብ ይላል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እነዚህ ምሕረት ይቅርታ፣ እናቴ ልጅ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እነዚህ ምሕረት ይቅርታ ይደረግላቸዋል ተብሎ ልቶ በዕብራውያን በተናገርኩት ሁለተኛ ጴጥሮስ 2:19 እስከ 22 የመንፈስ ቅዱስን ጸጋ ቀምሶ የበደለ ንስሐ የለውም። በንስሐ ማደስ አይቻልም። በየሰዓቱ በየዕለቱ ያለ እረፍት ከብዙ ሴት ከብዙ ወንድ ይደርሳሉ፣ ፈጽሞ አይበዙም። እስመ ኀደግዎ ለእግዚአብሔር አምላኮሙ፣ ልዑል እግዚአብሔርን መጠበቅ ትተዋል፣ ሕጉን ትተዋል። ፈጣሪያቸው ልዑል እግዚአብሔርን በሕግ በአምልኮ ትተውታል፣ ረስተውታል። በዚህ የተነሳ ለሁሉም እንደየስራቸው ፍዳ የሚያመጣባቸውን በቀል ይቀበላሉ። መዝሙር 93 እግዚአብሔር እግዚእ መስተበቅል፣ እግዚአብሔር መስተበቅል ገሃደ፣ የበቀል አምላክ እግዚአብሔር ተገለጠ። ለትዕቢተኞች፣ ለኃጢአተኞች፣ ለግፈኞች፣ ለበደለኞች እንደየስራቸው ፍዳቸውን ክፈል። ምዕራፉን ተናግሬያለሁ። እንግዲህ በጎቹን እንዲጠብቅ በእውቀት በጥበብና በችሎታው ተመርጠው እና በመሐላ በሕዝቡ ላይ በደል አንፈጽምም፣ በተመደብንበት በትክክል እንሰራለን ብለው ቃለ መሐላ ፈጽመው የተሾሙ ኖሎተ እስራኤል፣ ኖሎተ እስራኤል የእስራኤል እረኞች በእስራኤልኛን መናገር ነው። ነገስታቱን፣ መሳፍንቱን፣ መኳንንቱን፣ አለቆቹን፣ ሕዝቡን፣ ሰራዊቱን፣ ካህናቱን የሚጠቀልል ነው። ስለዚህ በተዋረድ ያሉትንም ይጨምራል። በእውቀት በጥበብ በችሎታ ተመርጠው ወይ ዲግሪ ወይ ምንትስ ተብሎ በመጀመሪያ ራሳቸውን በሕገ እግዚአብሔር ጠብቀው ሕዝቡን ወይም መንጋውን እንዲጠብቁለት መንፈሱና ጸጋውን ሰጥቶ ለዚህ ክብር ለዲግሪው የሚሆን ለዲፕሎም በቅተው በእውቀት አክብሯቸው የሚጠብቃቸውን ሕዝብ ለማስተዳደር የተሾሙት የተሰጣቸው ጸጋ ልብ አድርጉ። እነዚህ ሰዎች በዚያ ቦታ ሲመረጡ የሚያበራየውን በሬ አፉን አትሰ
ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች የቪዲዮ መረጃ አስተማሪ መረጃዎች እንመለሳለን። በአመሻሹ እንገናኛለን። በድጋሚ እንኳን አደረሳችሁ ለማለት ወዳለሁኝ። የቅድስት አርሴማን ነገር እንዳዘነጉ። አሁን ሁላችሁም የምትልኩበት ሰዓት ነው። ሁላችሁም ሀሳቦቻችሁን የምትሰጡን ሰዓት ነው። በርካቶቻችን እግዚአብሔር ፈቅዶ በሰጠነው ገንዘብ አሁን በጎ ነገሮችን እየሰራን ጥሩ ነገሮችን እያስቀመጥን እንገኛለን። እስከ መጨረሻው ፍጻሜን ያሳምርልን። ለታህሳስ 6 ቀጠሮ እንዳይረሳም። ኢትዮጵያ ውስጥ ያላችሁ የት ነው መነሻችን? መገናኛችን ቅድስት አርሴማ ነው። ጉዞ ይዘጋጃል፣ ማስታወቂያዎች ይሰራሉ። ለዚያ አብቃ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።